እንኳን ያልሞትሽብኝ።
ራሴን አጥፍቼ ቢሆንስ? ራሴን እስከ መላጨት እኮ ደርሻለሁ። አይምሮዬን እኮ አጥቼ ነበር። ግን እኔ ብሞት እውነት አንተ በቁመት ነበረ። እኔ እኮ ዛሬ ላይ ስራ ቢሆኝ እኮ ደስታ የለኝም። ገንዘብ እየሰራሁ እኮ ደስታ የለኝም። ሰው ስራ አጥቶ ሲቀመጥ ያመዋል። እኔ ግን ስራ ኑሮኝ እኮ መተንፈስ አምታ ተኝቼ እኮ እምባዬ ባንገቴ ነው የሚሄደው። ለምን በአባቴ እንዲህ ተደረግኩ? እኔ ለአባቴ እኮ እኔ ለአንተ ክፉ ነኝ ሀብትዬ። ግን እስኪ እንደው በሰው ፊት ንገረኝ። እኔ ለአንተ ክፉ ነኝ?
አዳምጣት፣ አዳምጣት። ይህንን ነው አያችሁ፣ እንደ አባት
ምንም አልልህም። እንደው በወለድካቸው ልጆች አያገኘው።
ቆይ ቆይ፣ heal ማድረግ መታከም አለባት። በልጅነት ከባድ ናቸው እና እኔ አሁን እዚህ ጋር ባለው አንተም በምትለው already እዚህ ስር ያላችሁ የምታዳምጡ ከታች የአካባቢዋም ሰዎች የሆናችሁ
ራያ ድምፅ ነው።
እሺ፣ የምጠይቀው ጥያቄ አለክ አንተ በቀጥታ?
እኔማ ጠይቀዋለሁኝ። ውድ ራያ እንዴት ነህ? በመጀመሪያ
ማነው ሰማው ነው?
አዎ፣ እንዴት ነው ውድ ራያ?
ባያሌ ወንድሜ እንዴት ነህ?
አለሁልህ። እንዴት ነህ?
አለሁልህ። የበረሃው ጓዴ እንዴት ነህ ወንድሜ?
አለሁ አለሁ። ሰላም ነው።
ሰላም ሰላም።
እንደው እኔ የምጠይቅህ ليش እንደው እንደዚህ ተነሳሳ? እኔ ጓደኛዬ፣ ወንድሜ፣ ትልቅ አባቴ ያው ብዙ ነገር አሳልፈናል። ይሄ የማይባል እሷ ብቻ አይደለችም። በነገራችን ላይ ብዙ ሴቶች መጥተዋል። ليش እንደዚህ ልታረግ ቻልክ? ወይስ እኔን ያኔ እኔ ሳቅ እንደ አባቴ ነህ፣ እኔ ልጅ ነኝ፣ እኔ እናንተ አንገናኝም በእድሜ እንደ አባት ነህ። እዛ በረሃ ላይ ብዙ ነገር አሳልፈናል፣ ከማሰልጠኛ ጀምሮ እስከ ግንባር ድረስ። እንዴት በእኔ ፎቶ እንደዚህ ልታረግ ቻልክ? ጨርሻለሁ። እንደው ይሄን መልስልኝ። ምክንያቱም አንድ ሁለት ሶስት አይደለም ብዙ ሴቶች አሉ። ከ7 ከ9 በላይ ሴቶች መጥተዋል። እንደው እኔ ያኔ ያስቀየምኩህ ወይስ እኔን ለመበቀል ነው ወይስ ምንድን ነው? እኔ የማውቀው ጓደኝነታችንን ፍቅራችንን እንዴት እንደ ስንፈላለግ እንደነበር ነው የማውቀው። ገባህ?
ዞሮ ዞሮ ሰማው አንተን ለመበደል ወይም አንተ አስቀይመህ ምናምን አይደለም። እንግዲህ እኔና አንተ ፍቅር አንተ ራስህም እየገለጽከው ነው። ከግንባር ጀምሮ ከማሰልጠኛ ጀምሮ የነበረው ፍቅራችንን ከፍቅር ውጭ ሌላ ነገር የለም። ለክፋት አስቤም አይደለም፣ ለመጥፎ ነገር አስቤም አይደለም። ልጄ ናት እንግዲህ የወለድኳት ልጄ ናት። ምናልባት እንግዲህ የራሴ ያሰብኩት ነገር ልጀርባት ነው ወይስ ምን ያክል ነው እሷ ቁመናዋን የሚለው ያ ነገር ትክክል ነው እያልኩ አይደለም። ያደረግኩት ነገር ስህተት ነው እያልኩ ነው። ዛሬ ላይ ጸጽቶኝ ተጸጽቼበት እየኖርኩ ነው ያለሁት። ምናልባት ቅድም እሷ የተናገረችው ነገር አለ። ራሴን አጥፍቼ ቢሆን ያለችው ነገር አለ። እንኳን ያላጠፋሽብኝ እኔ ጥፋት ያጠፋሁት ነው የተጸጸትኩት ቢሆን እንጂ አንቺ ገና ሕፃን ልጅ ክፋትሽንም አልመኝም። የመጀመሪያ አይነሽ ባህር ልጄ ነሽ፣ ብዙ ያየሁብሽ ነሽ። ቢሆንም ግን ዛሬም ነገም ቀጣይም ይሄ ነገር እንደዚህ የሚሉ ሰዎች ካሉ ስህተት ነው። በሰዓቱ ያደረግኩትም አባቷ ነኝ። ያደረግኩትም ለምንድን ነው የሚለው አንዳንድ አባት ለልጄ ነው ያደረግኩት። ይህን ነገር ደግሞ በዚህ ስራ ልታሰናክሉ እሷን አንገት ልታስደፉ ያ ነው ልላቸው የምችለው። በይበልጥ ደግሞ በውስጥ እሷ ጋር እናወራለን። ችግር የለውም። መጃን የለኝም።
ግን አንድ ጥያቄ አልመለስክም እና እንደው በዚሁ አጋጣሚ በደንብ እንድትመልሰው አጠንክረህ እንድትመልስልኝ ነው የምፈልገው። ልጅህን ይቅርታ ጠየቅ። አሁን already በሳሚ ስም ወይም በሱ ፎቶ ምክንያት ሌሎች ሰባት ወይ ዘጠኝ የሚሆኑ ሴቶች ተብሏል። እውነት ነው ወይ? የመጀመሪያው ነው። ልክ አሁን የልጅህን ከልብ ተጸጽተህ አምነህበት ደፍረህ ይቅርታ እንዳልካት አሉ ወይ? የመጀመሪያው ካሉስ ደግሞ እነሱንስ ይቅርታ ጠይቀህ በዚህ ነገር በማድረግ ተጸጽተህ አቁመሃል ወይስ አሁንስ እየቀጠልክ ነው? ምክንያቱም አካሄድ እንዳለ ሆኖ ለዛ ነው በደንብ አሁን ብትመጣ በደንብ እናወራለን። አሁን በስልክ
እንዴት ምን ታደርግ ነው?
ገነት አሁን ቆይ የዚህን ጥያቄ እኔ ጠይቄዋለሁ፣ ይመልስልኝ። ሊሆን ይችላል።
ወንድሜ ለጠየቀ ጥያቄ ለአንድ ወንድሜ ለጠየቁኝ ጥያቄ እየመለስኩላቸው ነው።
አንቺ ዝም በይ በቃ። አሁን አንቺ
ይቅርታ ጠይቄሻለሁ። ከዚህ በላይ ምንም ልልሽ አልችልም። በይበልጥ ደግሞ በውስጥ እናወጋለን።
በነበርኩበት አንጻር ያ ሲል ግን እኔ ከማውራት፣ ከመጀናጀን፣ ከመጫወት፣ ከጅንጅን የዘለለ ለሰማው ክፋት ወይም ለሰማው እኔ ለሰማው ወንድሜ ባለትዳር እንደሆነ አውቃለሁ። ከትዳሩ ጋር የሚገናኝ የሚል ነገር እንደ የማደርግ ስራ አልነበረም ለልጅ ከሰራሁት ውጭ ማለት ነው። ስለዚህ በዚሁ አጋጣሚ ለሁሉም ነው ጠቅላላ አድርጌ ይቅርታ የጠየቁት ወንድሜ የሰማው ማለት ነው። በዚሁ አጋጣሚ ስላገኘው።
እሺ፣ በነገራችን
አንዴ ልናገር።
እሺ።
ነገሩን ጠቅለል እናድርገውና መጠየቅ ያለባት
ስለራስሽ አይደለ ስላንቺ ደግሞ በውስጥ
አሁን ቆይ፣ የዚህን ጥያቄ እኔ ጠይቄዋለሁ፣ ይመልስልኝ። ሊሆን ይችላል። ይኸውልህ
ሰማው ወንድሜ ለጠየቀ ጥያቄ ለአንድ ወንድሜ ለጠየቁ ጥያቄ እየመለስኩላቸው ነው።
አንቺ ዝም በይ በቃ። አሁን አንቺ ነፍስን
ስላንቺ ይቅርታ ጠይቄሻለሁ። ከዚህ በላይ ምንም ልልሽ አልችልም። በይበልጥ ደግሞ በውስጥ እናወጋለን እያልኩሽ ነው። እና ሰማው ወንድሜ እኔ አሁን ትክክል አላወራም ማለት አይደለም። ከአንዱ ከሁለቱ ከሶስቱም ሴት ጋር አውርቼ ሊሆን ይችላል። መቼ ከ4 ዓመት ከ5 ዓመት በፊት ለዚህ ሀገር አዲስ በነበርኩበት ሰዓት፣ ለሀገሩም አዲስ ከመሆን አንጻር፣ ለሚዲያውም አዲስ ከመሆን በነበርኩበት አንጻር። ያ ሲል ግን እኔ ከማውራት፣ ከመጀናጀን፣ ከመጫወት፣ ከጅንጅን የዘለለ ለሰማው ክፋት ወይም ለሰማው እኔ ለሰማው ወንድሜ ባለትዳር እንደሆነ አውቃለሁ። ከትዳሩ ጋር የሚገናኝ የሚል ነገር እንደ የማደርግ ስራ አልነበረም ለልጅ ከሰራሁት ውጭ ማለት ነው። ስለዚህ በዚሁ አጋጣሚ ለሁሉም ነው ጠቅላላ አድርጌ ይቅርታ የጠየቁት ወንድሜ የሰማው ማለት ነው። በዚሁ አጋጣሚ ስላገኘው።
እሺ፣ በነገራችን
አንዴ ልናገር።
እሺ።
ነገሩን ጠቅለል እናድርገውና መጠየቅ ያለባትን ጥያቄ ከጠየቀች በኋላ ይቅርታ ይጠይቃትና ነገሩን እናሳጥረው። መንዛዛቱ ማለትም
አዎ፣ አይ
የሰው ልጅ ስህተቱን ማመኑ ትልቅነት ነው። ስህተቱን ካመነ በቂ ነው። በቃ መንዛዛቱ ማለት ነው።
ሱራፌል
የምንፈልገውን ነገር ይቅርታ ይበላትና እናሳጥረው።
ሱራፌል፣ አንድ ነገር መሰረቱን ነቅለህ ካልጣልከው ዝም ብሎ ከላይ ደፋፍነህ ብታልፈው ነገ ደግሞ ተነስቶ መምጣቱ አይቀርም። እኛ እየፈለግን ያለ ነው ሰንኮፉን ነቅሎ ይሄን ነገር በቃ እንዲህ እኮ ሆኗል ተብሎ መሄድ ስላለበት ነው። ቸኩላችሁ ከሆነ ቀን እንስጣችሁ ኑ፣ አሊያም ደግሞ ሰንኮፉ ይነቀል ከሆነ ይነቀል። ይችም ልጅ በየጊዜው መታመም ስለሌለባት ሌሎችም ሰዎች አሁን ሳሚም ቢሆን ጓደኛው ነው፣ ወዳጁ ነው። እሱ አንዴ ቆይ፣ አንዴ አንዴ፣ እሱ በሚለው ልክ ቀላል ነው ብሎ በሚያልፈው ልክ አይደለም። እኔ እህቴ ጋር እንደዚህ ተጻጽፎ ለትዳር ቀጠሮ ይዞ ወይም ነይና ላገኝሽ ብሎ ዱባይ ላይ እኔ እሱን ባገኘው ስራ እየሰራ እኔም አሁን እርምጃ በወስድበት በማያውቀው ነገር ቀልድ አይደለም። ትዳሩን አጥቶበት ሊሆን ይችላል። መንገድ ነው። ይሄንን ነው በስነ ስርዓቱ ተነጋግሮ የማይሄድ ነገር ዝም በይ ዝም በይ በቃ ታይ በቃ አንቺ ልጅ አይደለሽ እንዴ በቃ እንደዚህ ካልካት ያልዳነ ነገር ነው።
ይጠይቅ ይሆናል። በአፉ ሳይሆን ከልቡ ይቅርታ ይጠይቃትና ነገሩን አሳጥረው።
እንደው መናገር ብቻም ሳይሆን ከውስጤ በጣም ተጸጽቼ ቆጭቶኝ ይቅርታ ጠይቂያታለሁኝ።
እኔ ግን አንድ ጥያቄ ልጠይቅ።
አዲስ ያንን ነገር አንስታ ይሄን ነገር ዛሬ ካቀረበኝ ዛሬም ነው በእናንተ በወንድሞች ፊት በሚዲያ ይቅርታውን እየጠየኳት ነው። ነገር ደግሞ ይሄ ነገር ይቀጥልበታል ማለት ነው።
እሺ፣ የገኒ አባት፣ የገኒ አባት።
ሚዲያ እየሰማኝ ነው፣ እየተናገርኩ ነው። እኔ ነኝ የተሳሳትኩትኝ፣ እኔ ነኝ ያጠፋሁትኝ፣ እኔ ነኝ ልጄን የበደልኳትኝ፣ አትድረሱባት፣ ስራ አትስራ እያልኩ ዛሬ በእናንተ ፊት በይቅርታ እየጠየኳት ነው። ነገስ ምን ልትሆን ነው?
ለእሱ እኮ
አንድ ጥያቄ ልጠይቅህ የገኒ አባት ከይቅርታ ጋር።
ጠይቅ ጠይቅ።
እኔ እንደ ሴት፣ እንደ እናት፣ እንደ እህት ልጠይቅህ። አንተ የልጅህን ፎቶ ፌስቡክ ላይ ለምን ፖሰትካት? ህሜት ብሆን ወሬ ቢሆን እኮ የሀገሮቿ ልጆች የሰፈሮቿ ልጆች እኮ አንቺ እንደዚህ አንቺ እንደዚህ እያሉ ታሪክ አስቀምጠህላት ስለሄድክ እኮ ነው ልጅቱ ራሴን አጠፋለሁ ያለችው። ለምን ፖሰትካት? ራስህ ጀንጅነሃት፣ ራስህ አባቱ ነህ፣ ራስህ ፍቅረኛ ሁነህ መልሰህ ደግሞ ስትነቃብህ ለምን ፖሰትካት? ለምን ለምን አባቴ ለምን?
ያንን እኮ እንግዲህ መስሎኝ አድርጌዋለሁ ብያችኋለሁኝ አይደለ? ልጄ ናት። በሰዓቱ ላፊ መነጋገር ሆነ አንዳንድ ልክ መጋባቶች ነገሮች ሊኖሩ ይችላሉ። ያንን ነገር ተንተርሼ በእርግጥ እንደ አባት ስህተት እንኳ ብትሰራም ወይም ብትቆጣኝም ብትሰድበኝም መቻል ነበረብኝ፣ ማድረግ የለብኝም። አዎ ልክ ነሽ። አሁን ያልሽው ነገርም ትልቅ ጥፋት ነው። ትክክል ነሽ። ያንን እየተንተራሱ
አልፍዬ አንድ ጥያቄ ልጠይቅ።
ቆይ ገኒ፣ ቆይ ቆይ ገኒ ዝም በይ።
ያንን ነገር ስለገባኝ ነው ዛሬ ላይ ይቅርታ እየጠየኳት ያለሁት አይደለ? በእናንተ ስህተቶች ፊት ወንድሞች።
ቆይ አዚዛዬ ቆይ እሺ፣ እኔ አሁን አንድ ነገር አንተን ልጠይቅ አሁን ሱራፌልም ወንድሙ ባለህበት አንድ ነገር ልጠይቅ። የቺ ልጅ በአንደበት እያልክ ነው፣ ይቅርታ እያልክ ነው። የአንተ ፌስቡክ ላይ ይታወቃል፣ የአንተ ቲክቶክ ይታወቃል፣ የአንተ social media ዎች ይታወቃሉ። አሁን ሌላ ሰው ይለጥፈዋል። ምንም አሁን በአንደበት የምትናገረው ግን በራስ ሚዲያ ላይ ሚዲያ ስለሆነ የአካባቢውም ሰው ስለሚያየው ልጄን በመሰለኝ በተሳሳተ መንገድ ይህን አድርግ ያለውና ልጄ ይቅር በይኝ ይቅርታ የሚል ቪዲዮ በራስ ከዚህ በፊት እንዳደረግከው ልክ እሷን እንደለቀቀው ያንን ማድረግና ልጅህን መካስ ትችላለህ።
ኧረ ችግር የለውም ወንድሜ፣ ይሄ እኮ ቀላል ነገር እኮ ነው፣ የተራ ነገር እኮ ነው። ከዛም በላይ እኔ ለልጄ ብዙ ካሳለኝ እያልኳችሁ ነው። የእናንተ ቀላል
እሱን አድርግ፣ ግን ይሄኛው
ቪዲዮ እኔ ነኝ አይደለሁም? ህዝቡ እንዲያውቅልኝ የሚፈልገው ነገር ይሄ ጥያቄ እኔ የብልግና ቪዲዮ ስር
አይደለም እያልኩሽ ነው። ግን ታውቂያለሽ፣ አንቺና እኔ ከዚህ በፊትም በወንድሞች በእናቴ
ነኝ አይደለሁም?
አይደለሽም አለሽ።
ያንቺ አይደለም፣ ፎቶ ነው፣ ቪዲዮ አይደለም ደግሞ ፎቶ ነው። በሰዓቱ ከእኔ ጠፍተሽ ስትሄጂ ተናድጄ እንደ አባት ልጅ እኔ አባቱ አይደለም እንደ ከእኔ ጠፍታ ለምን ትሄዳለህ ብዬ፣ አዎ የፎቶ እንጂ ቪዲዮ አይደለም። ያንን ደግሞ ግዴታ መናገር ካለብህ ካልሽም ይኸው እየተናገርኩልሽ ነው። ያንቺ አይደለም፣ ፎቶ ነው። ፎቶ የተቆረጠ ፎቶ ነው። እየነገርኩሽ ነው ያለሁት።
ገነት።
ጣችሁ የምትሰድቡኝ ሰዎች ልክ እንደ ሀፍቱ እንደ አባቴ ሚዲያ ላይ እያወጣሁ እየፖሰትኩኝ በህግ ነው የምጠይቃችሁ። እንደዚህ በይቅርታ አላልፍም። አባቴን ይቅር ብያለሁኝ። ባለበት ለልጆቹ ይኑርላቸው፣ ሰላም ይሁን። ፌስቡክ ላይ እየመጣችሁ፣ ቲክቶክ ላይ comment ላይ እየመጣችሁ በ inbox ማለት ነው፣ አንቺ ማለት ይች ነሽ እያላችሁ text እናቴን አንቺ የድሃ ልጅ እያላችሁ የምትሰድቡኝ እንደዚህ በይቅርታ ድፍንፍንፍንፍን ቦ የሚያልፍ ታሪክ የለም። በአዚዛ አሊ ቤት እንደዚችው እገትርሻለሁኝ። ከዛ እኔ በህግ ነው የምጠይቀው። ኢትዮጵያ እንደው መግባት ቢቻል ራሱ እጄ ሰጥቼ ኢትዮጵያ እገባለሁ። አሁን በኋላ የኔን ቁስል የምትነኩ ልጆች ማለት ነው። እኔ ልስራ ተውኝ። የምትጽፉትኝ በጣም ዘግናኝ comment ነው። እዚህ ጋር ባወጣውና ብለው ፍቄ ወንድሜ በጣም ታለቅሳለህ። እናቴ የወለደችኝ እናቴን ሳይቀር ሳዑዲ አረቢያ መጥተሽ ሰው ሆንሽ አንቺ የድሃ ልጅ ነው የሚለው comment ኡ ጠቅላላ ማለት ነው። ከዛ ድሮ የላከላችሁ የኔ record ህይወቴን አበላሸው ህይወቴን አበላሸው የምለውን record በየጓደኞች ስልክ አለ አሁን ላይ ያኔ ልኩልኛል። አንቺ ማለት እኮ ይቺ ሴት ነሽ፣ ትናንትና እኮ እንደዚህ ነበር፣ ዛሬ እንዴት እንደዚህ ሆንሽ እያሉ ስሜን የሚያጠፉ ሰዎች እኔ ይቅር ብያለሁኝ። እውነታዬን በህዝብ ፊት ታውቆልኛል። ካሁን በኋላ እሱም ባለበት ሰላም ይብዛ። እናንተ comment የምጽፉ ሰዎችም ከዚህ ነገር
ከተበደለችው በላይ አንሆንም። እሷ ይቅርታ ወዳጆች
ገኒን follow አድርጓት። እኔ ደግሞ ካወቅኳት 3 ወሬ በደንብ አድርጌ ልንገራችሁ። ገኒ ማለት እኔ በፎቶ አላቃትም። ሸማሀመር ነው ፎቶዋን ያሳየኝ። እሷ እንኳን ላከችልኝም ሁሉም ማስረጃ ስትልክ እኔ ካወቅኳት 3 ወር ወይ 2 ወር ከሆነ ነው እማቃት። መዳም ቤት የምትሰራ ልጅ እዛ ስራ ላይ ሁና መዳም ጋር እየተጠገረረች online business የምትሰራ፣ ልብስ የምትሸጥ ጠንካራ ጀግና ሴት መሆኗን ነው የማውቀው። ከአሁን በፊት ስም መጥራት ካለብኝ እጠራለሁ። ለረጅም ዓመት ሮዚ የምትባል ነጋዴ ጋር ትሰራ የነበረች ጀግና ጀግና ነች። ትበልጣችኋለች። ፍቄ በአሁን ዘመን አባት የለም፣ አጎት የለም፣ ይሄ ዘመዳ ዘመድ የለም። ስለ እሷ ጉዳይ ቤተሰቦች ጠንቅቀው ያውቃሉ። እጎኗ አልቆሙም። ገብተዋል። እጎኗ አልቆሙም። እኔ ማደባበስ አላቅም። ሁላችሁም ታውቃላችሁ። ቁማር ተጫውታችሁባታል፣ ገላችኋታል። ግን ዛሬ ተወልዳለች። ወላሂ አይተው በጣም ጀግና ሴት ነች። ቲክቶክ ላይ አታያትም። ዋትሳፕ ላይ ነው ቢዝነሷን የምትሰራው በትርፍ ሰዓቷ። እንደ አይነት ልጅ የ18 ዓመት ልጅ መሆኗን አላቅም ነበረ። እኔ አላቅም። ተመንታሸር ሰና ከአባቷ ትበልጣለች፣ ከአጎቶቿ ትበልጣለች፣ ከሀገሮቿ ሰዎች ትበልጣለች። ጀግና ሴት ነች። እችን ልጅ እንደዚህ በሞራሏ ላይ የተጫወተባት አባት፣ አጎት፣ ቤተሰብ ነው። የእናቷ record ራሱ አለኝ ያስፈራሩባት። ካሁን በኋላ ገኒን የሚያስፈራራት ሰው አይኖርም። ሀቅሽ ወጥቷል። ካሁን በኋላ ወንድሜ ይቅርታ፣ እኔ ከአንተ ጋር አላወራም። እኔ ከአንተ ጋር አላወራም። ይቅርታ፣ ይቅርታ፣ ይቅርታ። ገኒ ካሁን በኋላ ማንም የሚረግጥሽ የለም። አንቺ ረግጠሻቸው ንቀሻቸው፣ ሴቱንም ወንዶቹንም ስራሽን ስሪ። በጣም ነጋዴ ነች፣ ጎበዝ ነች ብታያት። ይኸውልህ የእኛ ልጆች ስልክ አስተሳስረው ቴሌፎን ማውራት መጀናጀን ነው እንጂ የሚያውቁት ቢዝነስ ላይ የሉም። እኛ እህቶቻችን።
ሴት አንበሳ ናት። ይቺ ልጅ ጀግና ናት። ትበልጣችኋለች። ወላሂ follow አርጓት፣ follow ዋን አሳድጉላት።
መናገር ብቻም ሳይሆን ከውስጤ በጣም ተጸጽቼ ቆጭቶኝ ይቅርታ ጠይቂያታለሁ።
እኔ ግን አንድ ጥያቄ ልጠይቅ።
አዲስ ያንን ነገር አንስታ ይሄን ነገር ዛሬ ካቀረበኝ ዛሬም ነው በእናንተ በወንድሞች ፊት በሚዲያ ይቅርታውን እየጠየኳት ነው። ነገር ደግሞ ይሄ ነገር ይቀጥልበታል።
እሺ የገኒ አባት፣ የገኒ አባት።
ሚዲያ እየሰማኝ ነው፣ እየተናገርኩ ነው። እኔ ነኝ የተሳሳትኩትኝ፣ እኔ ነኝ ያጠፋሁትኝ፣ እኔ ነኝ ልጄን የበደልኳትኝ። አትድረሱባት፣ ስራ አንተ ስራ እያልኩ ዛሬ በእናንተ ፊት በይቅርታ እየጠየኳት ነው። ነገስ ምን ልትሆን ነው?
ለሱ
አንድ ጥያቄ ልጠይቅህ የገኒ አባት ከይቅርታ ጋር። እኔ እንደ ሴት፣ እንደ እናት፣ እንደ እህት ልጠይቅህ። አንተ የልጅህን ፎቶ ፌስቡክ ላይ ለምን ፖስተትካት? ህሜት ቢሆን ወሬ ቢሆን እኮ የሀገሮቿ ልጆች የሰፈሮቿ ልጆች እኮ አንቺ እንደዚህ አንቺ እንደዚህ እያሉ ታሪክ አስቀምጠህላት ስለሄድክ እኮ ነው ልጅቱ ራሴን አጠፋለሁ ያለችው። ለምን ፖስተካት? ራስህ ጀንጅነሃት፣ ራስህ አባቱ ነህ፣ ራስህ ፍቅረኛ ሁነህ መልሰህ ደግሞ ስትነቃብህ ለምን ፖስተካት? ለምን ለምን አባቴ ለምን?
ያንን እኮ እንግዲህ መስሎኝ አድርጌዋለሁ ብያችኋለሁኝ አይደለ? ልጄ ናት። በሰዓቱ ላፊ መነጋገር ሆነ አንዳንድ ልክ መጋባቶች ነገሮች ሊኖሩ ይችላሉ። ያንን ነገር ተንተርሼ በእርግጥ እንደ አባት ስህተት እንኳ ብትሰራም ወይም ብትቆጣኝም ብትሰድበኝም መቻል ነበረብኝ፣ ማድረግ የለብኝም። አዎ ልክ ነሽ። አሁን ያልሽው ነገርም ትልቅ ጥፋት ነው። ትክክል ነሽ። ያንን እየተንተራሱ
አንድ ጥያቄ ልጠይቅ።
ቆይ ገኒ፣ ቆይ ቆይ ገኒ ዝም በይ።
ያንን ነገር ስለገባኝ ነው ዛሬ ላይ ይቅርታ እየጠየኳት ያለሁት አይደለ? በእናንተ ችሎቶች ፊት ወንድሞች።
አዚዛዬ ቆይ። እሺ እኔ አሁን አንድ ነገር አንተን ልጠይቅ። አሁን ሱራፌልም ወንድሙ ባለህበት አንድ ነገር ልጠይቅ። የቺ ልጅ በአንደበት እያልክ ነው፣ ይቅርታ እያልክ ነው። የአንተ ፌስቡክ ላይ ይታወቃል፣ የአንተ ቲክቶክ ይታወቃል፣ የአንተ social media ዎች ይታወቃሉ። አሁን ሌላ ሰው ይለጥፈዋል። ምንም አሁን በአንደበት የምትናገረው ግን በራስ ሚዲያ ላይ ሚዲያ ስለሆነ የአካባቢም ሰው ስለሚያየው ልጄን በመሰለኝ በተሳሳተ መንገድ ይህን አድርግ ያለውና ልጄ ይቅር በይኝ ይቅርታ የሚል ቪዲዮ በራስ ከዚህ በፊት እንዳደረግከው ልክ እሷን እንደለቀቀው ያንን ማድረግና ልጅህን መካስ ትችላለህ።
ኧረ ችግር የለውም ወንድሜ፣ እኔ እኮ ቀላል ነገር እኮ ነው፣ የተራ ነገር እኮ ነው። ከዛም በላይ እኔ ለልጄ ብዙ ካሳለኝ እያልኳችሁ ነው። የእናንተ ቀላል
እሱን አድርግ፣ ግን ይሄኛ
ቪዲዮ እኔ ነኝ አይደለሁም? ህዝቡ እንዲያውቅልኝ የምፈልገው ነገር ይሄን ጥያቄ እኔ የብልግና ቪዲዮ
አይደለም እያልኩሽ ነው። ግን ታውቂያለሽ፣ አንቺና እኔ ከዚህ በፊትም በወንድሞች በእናቴ
ነኝ አይደለሁም?
አይደለሽም አለሽ።
ያንቺ አይደለም ፎቶ ነው፣ ቪዲዮ አይደለም ደግሞ ፎቶ ነው። በሰዓቱ ከእኔ ጠፍተሽ ስትሄጂ ተናድጄ እንደ አባት ልጅ እኔ አባቱ አይደለም እንደ ከእኔ ጠፍታ ለምን ትሄዳለህ ብዬ፣ አዎ የፎቶ እንጂ ቪዲዮ አይደለም። ያንን ደግሞ ግዴታ መናገር ካለብህ ካልሽም ይኸው እየተናገርኩልሽ ነው። ያንቺ አይደለም ፎቶ ነው፣ ፎቶ የተቆረጠ ፎቶ ነው። ያን እየነገርኩሽ ነው ያለሁት።
ገነት።
ጣችሁ የምትሰድቡኝ ሰዎች ልክ እንደ ሀፍቱ እንደ አባቴ ሚዲያ ላይ እያወጣሁ እየፖሰትኩኝ በህግ ነው የምጠይቃችሁ። እንደዚህ በይቅርታ አላልፍም። አባቴን ይቅር ብያለሁኝ። ባለበት ለልጆቹ ኑርላቸው፣ ሰላም ይሁን። ፌስቡክ ላይ እየመጣችሁ ቲክቶክ ላይ comment ላይ እየመጣችሁ በ inbox ማለት ነው አንቺ ማለት ይችነሽ እያላችሁ text እናቴን አንቺ የድሃ ልጅ እያላችሁ የምትሰድቡኝ እንደዚህ በይቅርታ ድፍንፍንፍንፍንፍን ቦ የሚያልፍ ታሪክ የለም። በአዚዛ አሊ ቤት እንደዚችው እገትርሻለሁኝ። ከዛ እኔ በህግ ነው የምጠይቀው። ኢትዮጵያ እንደው መግባት ቢቻል ራሱ እጀ ሰጥቼ ኢትዮጵያ እገባለሁ። አሁን በኋላ የኔን ቁስል የምትነኩ ልጆች ማለት ነው። እኔ ልስራ ተውኝ። የምትጽፉትኝ በጣም ዘግናኝ comment ነው። እዚህ ጋር ባወጣውና ብለው ፍቄ ወንድሜ በጣም ታለቅሳለህ። እናቴ የወለደችኝ እናቴን ሳይቀር ሳዑዲ አረቢያ መጥተሽ ሰው ሆንሽ አንቺ የድሃ ልጅ ነው የሚለው comment ኡ ጠቅላላ ማለት ነው። ከዛ ድሮ የላከላቸው የኔ record ህይወቴን አበላሸው ህይወቴን አበላሸው የምለውን record በየጓደኞች ስልክ አለ አሁን ላይ ያኔ ልኩልኛል። አንቺ ማለት እኮ ይቺ ሴት ነሽ፣ ትናንትና እኮ እንደዚህ ነበር፣ ዛሬ እንዴት እንደዚህ ሆንሽ እያሉ ስሜን የሚያጠፉ ሰዎች እኔ ይቅር ብያለሁኝ። እውነታዬን በህዝብ ፊት ታውቆልኛል። ከአሁን በኋላ እሱም ባለበት ሰላም ይብዛ። እናንተ comment የምጽፉ ሰዎችም ከዚህ ነገር